ድምፃዊ ሳሚዳን የፍቅር ህይወቱ በፍቅር ቀጠሮ ተፈትሿል። እንደሚከተለው ባልደረባችን አለምሰገድ አበባ አናግሮታል። እንከታተልና እንመለሳለን።
ስንት ያካፈልሽ ተስፋ እንዳልቆርጥ ስንት ያጠነክርሽ።
አሁን ላይ እንደምታየው interview ዎች ላይ ምናምን እየገለጽኩት አይደለም። ከራሴም ሰው ጋር ተነጋግሬ ጊዜው በፈቀደ ሰዓት value ኖሮት መግለጽ ፈልጋለሁ።
እስቲ ምናልባት እንደው አሁን ለአንተ ይህንን ጥያቄ ያመጡት ሰዎች ቀጥታ እንደው አሁን ደውለው እያወሩህ ቢሆን ምን አይነት ምላሽ ነው ልትሰጣቸው የምትችለው?
የራሴ የሚያምላት ሰው አለች፣ በጣም የምወዳት። አንዳንዴ እንዳልከው ቀጥታ የጠየቁኝ አሉ፣ ግን የራሴ የምላት የምወዳት ሰው አለች። እነዚህ ሁላ ሙዚቃዎችን የጻፍኩላት ማለት ነው። የእሷም ፈቃደኝነት ያስፈልጋል እዚህ ጋር ነው። ከእሷም ጋር ያው
ቀደም ሲል ሳሚዳን በፍቅር ቀጠሮ ብቻ የተናገረው ሚስጥሮችን ነው የተናገረው። የትኛውን ቦታ ላይ ተናግሯቸው የማያውቃቸው የፍቅር ጉዳዮችን ነው ያወራው። እንደውም ደግሞ ሰፋ አድርገው ረጅም የፍቅር ታሪክ ነው ያለኝ፣ በፍቅር ታሪክ ሰዓታችሁ ላይ አቀርባለሁ ብሏል። ወደፊት አድማጮች በደንብ ሙሉ ታሪኩን ይሰሙታል። አፍቃሪም ነው ደግሞ።
ያስታውቃል። ዘፈኖቹን ራሱ ስትሰማ የምትገምታቸው ነገሮች
ቶሎ ግን ፍቅር ይዘዋል እንዳፍቅር።
በልጅነቱ እሱም እንደተናገረው አብረህ ቁጭ ብለህ ልታወራቸው የምትፈልጋቸው አይነት ሴቶች ብዙዎች ነበሩ አለና
በየአመቱ ነው አለ እኮ። በብዛት high school ውስጥ እንደዚህ አይነት ነገሮች አሉ። አሁን ስምንተኛ ክፍል ከጨረስክ እሷ ልጅ ሌላ ቦታ ወይ ተመድባ ከሄደች ዘጠነኛ ክፍል ስትጀምር እንደ አዲስ 10
ትምህርት ቤት ቀይሩኝ ወይ class ቀይሩኝ
እና ተመሳሳይ ታሪኮች ነው ያሳለፈው።
አዎ፣ ዘፈኖቹ ውስጥም ምናልባት እንግዲህ ብዙዎቹ ስለ ፍቅር ስለመዘፈናቸው አንድ ያላወጣቸው ሚስጥሮች ነበሩ። በፍቅረኛ የተዘፈኑ ዘፈኖች አሉ። ይህንንም በብቸኝነት እንግዲህ ለፍቅር ቀጠሮ ነው የተናገረው። ብዙ ሚስጥሮች አሉት። ለወደፊት ግን ቃል ገብቶልናል። ምናልባት እንግዲህ በዋነኝነት
ቀስ እያላችሁ አለቆ አታዘርግ።
የፍቅረኛውንም ወይንም ደግሞ አለኝ ያላትን የጓደኛውንም ፈቃደኝነት እንግዲህ በአማከለ መልኩ ለወደፊት የፍቅር ቀጠሮ ይህንን ሚስጥር ያወጣዋል ተብለናል። እንግዲህ አሁን ላይ በጣም በብዙዎች እየተወደደ የመጣው የሳሚዳን የፍቅር ጉዳይ እንግዲህ ይህንን ይመስላል።